ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ደግሞ ይዘንላችሁ የመጣነው ከባለፈው የቀጠለ ነው። እንግዲህ ባለፈው renowned Ethiopian biologists ወይንም ታዋቂ Ethiopian biologist ኦች የሚል ርዕስ የዘጠነኛ ክፍል ባዮሎጂ ትምህርትን ጀምረናል። Unit 1 ን ወይንም ምዕራፍ 1ን ማለት ነው። በዚህ ስር የመጀመሪያው part renowned Ethiopian biologists ነው የሚለው። ከባለፈው ቪዲዮዎች ካስታወሳችሁ በመጀመሪያው ከታዋቂ Ethiopian biologist ኦች መካከል ስለ ፕሮፌሰር አክሊሉ ለማ በጣም ሰፋ ያለ መረጃ ይዘን መጥተን ነበረ። ቪዲዮውን ካላያችሁት ማየት ትችላላችሁ። ከዛ ቀጥለን ደግሞ ስለ ዶክተር ተወልደ ብርሃን ገብረ እግዚአብሔር እንደዚሁ ሰፋ ያለ መረጃ ይዘን መጥተናል። በባለፈው ቪዲዮአችን ደግሞ ስለ ፕሮፌሰር ጥላሁን ይልማ ሰፋ ያለ መረጃ ይዘን መጥተን ነበረ። ፕሮፌሰር ጥላሁን ይልማ rinderpest ቫይረስ ከብቶችን የሚጎዳ፣ የሚገድል በሽታ ነው። ለዚህ በሽታ ክትባት በማግኘት አሁን በሽታው በዓለም ላይ ጠፍቷል ተብሎ እየተወራ ነው። ለዚህ ቫይረስ መጥፋት ደግሞ ትልቅ አስተዋጽኦ ያደረጉት ፕሮፌሰር ጥላሁን ይልማ ናቸው ብለን ነበር። ዛሬ ከዛ በቀጠለ ደግሞ renowned Ethiopian biologists፣ ሌላ ታዋቂ Ethiopian biologist መካከል ፕሮፌሰር ያለም ፀሐይ መኮንን ይዘን መጥተናል ማለት ነው። እንግዲህ ፕሮፌሰር ያለም ፀሐይ መኮንን አንዷና የመጀመሪያዋ የኢትዮጵያ ፕሮፌሰርነትን ያገኘች ሴት ፕሮፌሰር ናት ማለት ነው። She is the first female professor from Addis Ababa University ይላል። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ሴት ፕሮፌሰር ናት ማለት ነው። ፕሮፌሰር የዓለም ፀሐይ መኮንን ከአዲስ አበባ ዩኒቨርሲቲ ብቻ ሳይሆን ከኢትዮጵያም የመጀመሪያዋ ሴት ፕሮፌሰር ናት ማለት ነው። ይህ በጣም ትልቅ ነገር ነው። እንግዲህ ኢትዮጵያ ውስጥ አሁን ላይ የሴቶች ተሳትፎ በትምህርትም በብዙ ነገር በጣም ለውጥ እያመጣ ቢሆንም አሁን ላይም ብዙ ቦታ ላይ ሴቶች still በተለይ በገጠር አካባቢ የትምህርት እድልም በአንዳንድ ነገሮች ከወንዶች እኩል ተጠቃሚ አይደሉም። በፊት ደግሞ እንግዲህ ሴቶች ወደ ትምህርት ቤት መሄድ የለባቸውም፣ እነሱ ኩሽና ነው ማገልገል ያለባቸው በሚባልበት ወቅት እንግዲህ ቤተሰቦቿ አግዘዋት ያንን ሀሳብ ሰብረው ለዚህ እንድትበቃ ስላደረጓት ቤተሰቦቿንም በጣም ነው የምታመሰግነው ፕሮፌሰር የዓለም ፀሐይ መኮንን ማለት ነው። እና ይሄ ትልቅ ነገር ነው። የመጀመሪያዋ የሴት ኢትዮጵያዊ ፕሮፌሰር ናት። She is from biology department፣ እንግዲህ ከ biology department ናት። She is staff at the Department of Biology, Faculty of Science, Addis Ababa University over 30 years ይላል። በአዲስ አበባ ዩኒቨርሲቲ biology department staff ውስጥ ከ30 ዓመት በላይ ቆይታለች ማለት ነው። እንግዲህ አዲስ አበባ ዩኒቨርሲቲ ውስጥ በአስተማሪነት እያስተማረች፣ በተለያዩ የምርምር ስራዎችም በተለያዩ ተጓዳኝ ስራዎችም እየሰራች አዲስ አበባ ዩኒቨርሲቲ ውስጥ ከ30 ዓመት በላይ ያገለገለች በጣም ጠንካራና ጎበዝ ፕሮፌሰር ናት ማለት ነው። She received her PhD specializing in human physiology from the University of Heidelberg in Germany። PhD ዋን እንግዲህ በ human physiology ጀርመን ውስጥ ከሚገኘው ሂደልበርግ ዩኒቨርሲቲ አግኝታለች ነው የሚለው። One of her research areas is assessment of impact of chemical pesticide hazard on humans። ብዙ research ኦችን ነው የሰራችው ፕሮፌሰር የዓለም ፀሐይ መኮንን። ነገር ግን ከነዚህ research ኦች አንዱ ምርምሯ የሚያተኩረው የተባይ ማጥፊያ መድኃኒቶች በሰዎች ላይ የሚያደርሱትን ጉዳት ነው ያጠናችው ማለት ነው። እንግዲህ በሀገራችን የአረም ማጥፊያ መድኃኒት፣ የተባይ ማጥፊያ መድኃኒት ይረጫል። እነዛ ነገሮች በተጓዳኝ ደግሞ ሰዎች ላይ ምን አይነት ጉዳት ያመጣሉ ብላ research እና ምርምር አድርጋለች ማለት ነው። This research covered almost all government farms, including the Upper Awash agricultural farms and some private horticulture farms in the Rift Valley region። ይህንን ምርምር እንግዲህ ስታደርግ አብዛኛውን የግብርና ቦታዎች ላይ ምርምር አድርጋለች። በተለይ የአዋሽ የላይኛው የእርሻ መሬት ላይና በስምጥ ሸለቆ የሚገኙ የእጽዋት ምርቶች ላይ ከፍተኛ የሆነ ምርምር አድርጋለች። ከዛ የሚወጡ ኬሚካሎች፣ ከዛ የሚረጩ ኬሚካሎች በሰዎች ላይ ምን አይነት ጉዳት ያመጣሉ ብላ በእነዚህ ዙሪያ ነው ትኩረቷን ምርምሯን ያደረገችው ማለት ነው። The other area of research is in the use of plants as medicine against human and animal diseases። ሌላኛው ደግሞ እንግዲህ በእነዚህ እጽዋቶች ለመድኃኒትነት የሚያገለግሉ እንደ ሞሪንጋ የሚባሉ እጽዋቶች አሉ። እነዚህ እጽዋቶች ለሰውና ለእንስሳት በምን መልኩ ነው ለመድኃኒትነት የሚውሉት የሚለውን ጥልቅና ሰፋ ያለ research አድርጋለች ማለት ነው። She served as head of the Department of Biology in Addis Ababa University from 1993 to 1995. በአዲስ አበባ ዩኒቨርሲቲ biology department head ሆና ከ1993 እስከ 1995 ድረስ አገልግላለች። She also served as the director of አክሊሉ ለማ Institute of Pathology from February 2003 to October 2007. ከዚህ በተጨማሪ ደግሞ በአክሊሉ ለማ Institute of Pathology ውስጥ ከ2003 እስከ 2007 ድረስ ዳይሬክተር ሆናም አገልግላለች ማለት ነው። እንግዲህ ብዙ ቦታዎች ላይ እየሰራች ነው የምትገኘው። She also involved in leadership position, initiated several national and international research networks and collaborations ይላል። በሀገር አቀፍና በዓለም አቀፍ ደረጃ የምርምርና የትብብር ግንኙነት አመራር ሆናም አገልግላለች። She is a member of many professional societies such as the Biological Society of Ethiopia, the Safe Environment Association, the Ethiopian Wildlife and Natural History Society, the New York Academy of Sciences and the Third World Organization for Women in Sciences. ብዙ ምሁራን ማህበረሰብ አባል ነች። ለምሳሌ የባዮሎጂ ማህበረሰብ በኢትዮጵያ ማህበር፣ የምቹ አካባቢ ማህበር፣ የኢትዮጵያ የዱር እንስሳ ታሪክ ማህበር፣ የኒውዮርክ ሳይንስ ትምህርት ማህበር፣ የሶስተኛው ዓለም የሴቶችና ሳይንስ ማህበር አባል ነች። እንግዲህ ብዙ professional society አሉ ወይም የምሁራን ማህበር አሉ። በእነዚህ ብዙ ማህበሮች ውስጥ አባልም ነች። She has served the president of the Biological Society of Ethiopia፣ የባዮሎጂ ማህበር በኢትዮጵያ ፕሬዚዳንት ሆናም አገልግላለች ማለት ነው። She has been awarded research grants and fellowships nationally and internationally። የሀገር ውስጥና የዓለም አቀፍ የምርምር ሽልማቶችንና አባልነትንም አግኝታለች። National awards፣ የሀገር ውስጥ ሽልማቶች፣ the Ethiopian Science and Technology Commission፣ የኢትዮጵያ የሳይንስና ቴክኖሎጂ ኮሚሽን ሸልሟታል። The Ethiopian Agricultural Research Organization፣ የኢትዮጵያ የግብርና ምርምር ድርጅትም ሸልሟታል። International awards፣ የዓለም አቀፍ ሽልማቶች ደግሞ ለምሳሌ British Council፣ የ British Council ሸልሟታል። International Foundation for Science፣ የዓለም ሳይንስ መስራችም ሸልሟታል። The World Academy of Sciences፣ የሶስተኛው ዓለም የሳይንስ ትምህርት ሸልሟታል። And German Academic Exchange Services፣ የጀርመን የትምህርት ልውውጥ አገልግሎት፣ Alexander von Humboldt Foundation from Germany፣ የጀርመን የአሌክሳንደር ቮን ሁምቦልት መስራችም ሽልማት አበርክተውላታል ማለት ነው። ስለዚህ ፕሮፌሰር የዓለም ፀሐይ መኮንን በጣም ብዙ የ research ወይም የምርምር ሽልማቶችን ያገኘች የመጀመሪያ ሴት ኢትዮጵያዊ ፕሮፌሰር ናት ማለት ነው። በነገራችን ላይ እንግዲህ አሁን ብዙ ሴት ፕሮፌሰሮችም ሴት ምሁራኖችም ቢኖሩም በእሷ ጊዜ ግን የመጀመሪያ ስለነበረች እድሉን እንግዲህ እሷ ሌሎች ሴቶችም እንዲመጡ እንደ role model የሆነች፣ በተለይ በትምህርት ዓለሙ እንደ role model ከሆኑ ምሁራኖች መካከል ናት ማለት ነው። ይሄ በጣም ትልቅ ነገር ነው። እንግዲህ ቤተሰቦቻችን፣ ለዛሬ renowned biologists ከሚለው ርዕስ ስር ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።